ዕለተ ረቡዕ ነሐሴ 7 ቀን 2017 ዓ.ም። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜ አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጉዳይ ቦነኝ፣ አብራችሁን ቆዩ። አርዕስተ ዜናዎቹን አስቀድመን የገዢው ብልጽግና ፓርቲ በመደበኛ ስብሰባው በሀገሪቱ ሰላም እንዲሁም የኢኮኖሚ ቀውስ ላይ ምንም ውይይት እንዳላደረገ መረዳታቸውን የፖለቲካ ፓርቲዎች ገለጹ። ብሔራዊ ባንክ በ2017 ከትግራይ ክልል ከ180 ኩንታል በላይ፣ ከአፋር ክልል ደግሞ ከ200 ኪሎ ግራም በላይ ወርቅ መግዛቱ ተገለጸ። ከውጭ ግብጽ በታላቁ የህዳሴ ግድብ ላይ ከኢትዮጵያ ጋር ባላት ውዝግብ የውሃ መብቷን አሳልፋ እንደማትሰጥ አስታወቀች። ወደ ዝርዝሮቹ አለፍን። በቅድሚያ በማላዊ እስር ቤት ውስጥ የነበሩ ከ200 በላይ ኢትዮጵያውያን ወደ ሀገር ቤት ተመለሱ። በማላዊ በተለያዩ እስር ቤቶች ታስረው የነበሩ 210 ኢትዮጵያውያን ዜጎች በመንግስትና በዓለም አቀፍ ድርጅቶች የጋራ ጥረት ወደ ሀገራቸው መመለሳቸውን የውጭ ጉዳይ ሚኒስቴር አስታውቋል። ሚኒስቴሩ ከኢትዮጵያ አየር መንገድ፣ ከዓለም አቀፉ ፍልሰተኞች ድርጅትና ዳሬ ሰላም ከሚገኘው የኢትዮጵያ ኤምባሲ ጋር በመተባበር ኢትዮጵያውያኑ ዜጎች ከነሐሴ 1 ቀን እስከ ነሐሴ 7 ቀን 2017 ዓ.ም ባለው ጊዜ ውስጥ ወደ ሀገር ቤት መመለስ ተችሏል ብሏል። ዜጎቹ ህጋዊ ቪዛ ሳይዙ በህገወጥ የሰዎች አዘዋዋሪ ደላሎች በመታለል ከፍተኛ ገንዘብ ጭማሪ በመክፈል በሞያሌ በኩል ከሀገር በመውጣት የኬንያና የታንዛኒያ ድንበሮችን በማቋረጥ ወደ ደቡብ አፍሪካ ለመሻገር ጥረት እያደረጉ በሚገኙበት ጊዜ በማላዊ የሀገር የጸጥታ ኃይሎች በቁጥጥር ስር በማዋል ለረዥም ጊዜ እስር ቤት ውስጥ የቆዩ ናቸው ተብሏል። እንደ የውጭ ጉዳይ ሚኒስቴር ገለጻ ጉዳዩ ከሚመለከታቸው የማላዊ መንግስት ጋር በመነጋገር እንደዚሁም የትራንስፖርት ወጪያቸውን ለመሸፈን ከዓለም አቀፉ የፍልሰተኞች ድርጅትና ከኢትዮጵያ አየር መንገድ ድጋፍ በማግኘት ዜጎችን ወደ ሀገራቸው እንዲመለሱ ማድረግ ተችሏል ብሏል። መንግስት ዜጎች በህገወጥ ደላሎች በመታለል ህጋዊ ቪዛ ሳይዙ ወደ ተለያዩ ሀገራት በመጓዝ ለተለያዩ ችግሮች እንዳይጋለጡ ራሳቸውን እንዲጠብቁም አሳስቧል። የገዢው ብልጽግና ፓርቲ በመደበኛ ስብሰባው በሀገሪቱ ሰላም እንዲሁም የኢኮኖሚ ቀውስ ላይ ምንም ውይይት እንዳላደረገ መረዳታቸውን የፖለቲካ ፓርቲዎች ገለጹ። የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ለናሁ ቴሌቪዥን እንደገለጸው ገዢው ፓርቲ በመደበኛ ስብሰባው ስለ ስልጣን ማራዘሚያ መንገድና ቀጣይ ጦርነት ለመጥራት እየተዘጋጀ መሆኑን በግልጽ እየተነገረበት ነው ብሏል። ኢዜማ በበኩሉ ብልጽግና የራሱን ድክመቶች ወደ ጎን ችላ ያለበትና ለተጠያቂነት ያለውን ዝቅተኛ ተነሳሽነት ያሳየበት ነው ሲል ከሷል። ሀብታሙ አያሌው ዝርዝሩን እንደሚከተለው አዘጋጅተዋለች።
የገዢው ብልጽግና ፓርቲ ምክር ቤት አባላት ከሐምሌ 30 እስከ ነሐሴ 2 ቀን 2017 ዓ.ም መደበኛ ስብሰባ ማካሄዳቸው ይታወሳል። የብልጽግና ፓርቲ ምክር ቤት ካደረገው መደበኛ ስብሰባ በኋላም የኢትዮጵያ ወቅታዊ የውስጥ ግጭቶችና የፖለቲካ ውጥረቶች እንዲሁም ዓለም አቀፍ የጂኦፖለቲካ ሁኔታዎችን የተመለከተ መግለጫ ነሐሴ 2 ቀን 2017 ዓ.ም አውጥቷል። መግለጫውም የፓርቲውን አቋምና በውስጥና በውጭ እየገጠሙኝ ነው ስላላቸው እንዲሁም ሊገጥሙት ስለሚችሉ ችግሮችን በሚመለከት ዝርዝር ሀሳቦችን አንጸባርቋል። ፓርቲው በሀገር ውስጥ ስላሉ ጦርነቶችና የፕሪቶሪያው ስምምነትን በተመለከተ በመግለጫው እንዳስቀመጠውም ከጥቂት ዓመታት በፊት በሰሜኑ የሀገሪቷ ክፍል የገጠመውን ጦርነት በአሸናፊነት ተወጥቻለሁ ብሏል። ጦርነቱን በአሸናፊነት መወጣቱን ብቻ ሳይሆን ወታደራዊ ድላችንን በፕሪቶሪያ ውስጥ የሰላም ስምምነት ተቋጭቷል ያለው የብልጽግና መግለጫ፣ ዳሩ ግን ይፈልጉት የነበረው የተራዘመ ጦርነት በስምምነት የተጨናገፈባቸው ጠላቶቻችን ሌሎች ስልቶችን ወደ መሞከር ገብተዋል ሲልም ስማቸውን በግልጽ ያላስቀመጣቸው አካላትን ከሷል። እንዲሁም ፓርቲው ለግድያ የሚፈላለጉ ያላቸውና በስም ያልጠቀሳቸው ኃይሎች ኢትዮጵያን በሁከት ውስጥ የማቆየት፣ የሕዝብ ቅሬታዎችን ለአመጽ የመጠቀም፣ ብሶት ቅስቃሽ አጀንዳዎችን የማራገብ ተግባራትን ለመፈጸም መጣመራቸውን ገልጾ ታሪካዊ ጠላቶችና የውስጥ ባንዳዎች ሲል የጠራቸው አካላትም ኢትዮጵያን ለማተራመስ አዲስና የተቀናጀ ሙከራ እያደረጉ ነው ሲልም ከሷል። ይሁን እንጂ የገዢው ፓርቲ መግለጫ የራሱን ድክመቶች ወደ ጎን ችላ ያለበትና ለተጠያቂነት ያለውን ዝቅተኛ ተነሳሽነት ያሳየበት ነው ሲል የኢትዮጵያ ዜጎች ማህበራዊ ፍትህ ፓርቲ ኢዜማ ነሐሴ 6 ቀን 2017 ዓ.ም ባወጣው መግለጫ ተችቷል። ኢዜማ የብልጽግና ፓርቲ ከትግራይ ክልል የነበረው ጦርነት ለማስቆምና የፕሪቶሪያው ስምምነትን በመፈረም ረገድ የኢትዮጵያን የጋራ አስተዋጽኦና የስምምነት ድንጋጌዎችን በማሟላት ረገድ የታዩ ድክመቶችን ችላ ብሏል ሲልም ወቅሷል። ኢዜማ ለሁከትና ብጥብጥ ተጠያቂው የውጭ ጠላቶች ናቸው የሚለውን የገዢውን ፓርቲ መግለጫ በመተቸትም የመንግስትን የአስተዳደር ብልሹነትና ግልጸኝነት አለመኖር ውጥረቶች እንዲባባሱ ምቹ ሁኔታ መፍጠራቸውንም አመላክተዋል። በመሆኑም ኢዜማ ገዢው ብልጽግና ፓርቲ የራሱን ድክመቶች ችላ ብሏል ሲል የወቀሰ ሲሆን ተጠያቂነትን እንዲቀበልና የፕሪቶሪያው ስምምነት አለመፈጸምን እንዲፈታ ጠይቋል። በተጨማሪም ከናሁ ቴሌቪዥን ጋር የስልክ ቆይታ ያደረጉት የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ምክትል ሊቀመንበር መጋቢ ብሉይ አብርሃም ሃይማኖት ፓርቲው አስቸኳይ መደበኛ ስብሰባ ሲያካሂድ በጥልቅ ጉዳዮች ለመወያየትና ሀገሪቱ የገባችበትን ቀውስ ለመመርመርና መፍትሄ ለማስቀመጥ የሚመስል ነገር ነበረው ብለዋል። እንደ ፓርቲም ብልጽግና ጦርነት በቅቶታል፣ ለደቀቀው የሀገሪቷ ኢኮኖሚ መፍትሄ ሊፈልግ ነው፣ ህዝቡ የተጋረጠበትን አደጋ ሊመረምር ነው፣ እንዲሁም የፖለቲካ ምህዳሩን ለማስፋት ይመክራል የሚል ተስፋ ነበረን ሲሉ ምክትል ሊቀመንበሩ ገልጸዋል።
እንደውም አንዳንዶች ተስፋ ያደረጉም ነበሩ። በቃ እነዚህ ሰዎች ሰልችቷቸዋል፣ ጦርነትም ሰልችቷቸዋል፣ ጦርነትም ሊያቆሙ ነው፣ የሀገሪቱ ኢኮኖሚም እየደቀቀ ስለሆነ ለዛም መፍትሄ ሊያስቀምጡ ነው። ከ IMF እና ከ World Bank ጋር የጀመሩት ይዞት እየመጣ ያለው አደጋ ቀላል ስላልሆነ በደንብ በጥልቀት ሊገመገሙ ነው። ህዝብ የገባበትን አደጋ ሊመረምሩ ነው ብለን ጠብቀን ነበር። እንዲሁም የፖለቲካ ምህዳሩን እሱ ብቻ ሳይሆን ጋዜጠኞች፣ ፖለቲከኞች፣ የታሰሩ እስረኞች ለመፍታት ምህዳሩን ለማስፋት ሚዲያው ስራቸውን እንዲሰሩ ቀጣይም ደግሞ የምርጫ ወቅት ስለሆነ እየሄዱበት ያለው ያልተገባ አካሄድ ለማረም ሊንቀሳቀሱ ነው የሚሉ ተስፋዎች ነበሩ።
ይሁን እንጂ ስብሰባው ሀገሪቱ ውስጥ ምንም እንዳልተፈጠረ፣ ግጭቶችና ሁከቶች ችላ ተብለው የታለፉበት መሆኑንም ከመግለጫው ለመረዳት ችለናል ብለዋል። በተጨማሪም የብልጽግና መደበኛ ስብሰባ ስለ ስልጣን ማራዘሚያ መንገድና ቀጣይ ጦርነት ለመጥራት የተዘጋጀ መሆኑን በግልጽ ያሳየበት ነውም ሲሉ አክለዋል።
ነገር ግን በሚያሳፍር መልኩ ምንም ሀገሪቱ ውስጥ እየተፈጠረ የሚመስላቸው እንዳልሆነ በተግባር ያሳዩበት፣ አንድም ስለ ሀገሪቱ ኢኮኖሚ ውይይት እንዳላደረጉ ከመግለጫቸው ማየት ይቻላል። እየተወያዩት ስለ ስልጣናቸው እናም ተቀናቃኞቻቸው ስለመተባበራቸው አንድ ስለመሆናቸው መከራ ይዘው ቀጣይ አመፅ ለመጥራት እየተንቀሳቀሱ ስለመሆናቸው ነው የሚናገሩት። ይሄ በእውነት ያሳዝናል። ችግር ከተፈታ ህዝብ ውስጥ የሀገሪቱ ውስጥ ያሉ ማናቸውም ችግሮች ከተፈቱ የእነርሱ ተቀናቃኝ የተባሉ ተቃዋሚዎች የምንባልም እኛም ህዝቡን እኮ ወደ ሌላ ልንመራው አንችልም።
እንዲሁም ፓርቲው ራሱን ለመለወጥና ጥፋቱን ለማረም ምንም አይነት ፍላጎትና ተነሳሽነት እንደሌለው ያረጋገጥንበት ነው ያሉት ምክትል ሊቀመንበሩ፣ ይህም እንደ ፓርቲ የምናደርገውን ሰላማዊ ትግል አጠናክረን መቀጠል እንደሚገባ ያረጋገጥንበት ነው ሲሉም ገልጸዋል።
መግለጫው ደግሞ የሚያሳፍር እንደ ኢህአፓ በጣም ያዘንበት እነዚህ ሰዎች ለራሳቸውን ለማረም ለመለወጥ ዝግጁ እንዳልሆኑ 100% ያረጋገጥንበት፣ የበለጠ ጠንካራ ሰላማዊ ትግላችንን አጠናክረን መሄድ፣ ህዝባችንን ማደራጀት፣ ቀጣዩን ምርጫ ለማሸነፍ ከመቼውም ጊዜ በላይ መስራት እንደሚገባን የተረዳንበት ነው።
ይህ በእንዲህ እንዳለ ገዢው ፓርቲ ጦርነትን ለማራዘም የሚሰሩ የውስጥ ጠላቶች አሉ ሲል በመግለጫው ለኮነናቸው ምላሽ የሰጡት ምክትል ሊቀመንበሩ ላለፉት 6 ዓመታት በውይይት የሚፈቱ ጉዳዮችን ወደ ጦርነት እንዲያመሩ ያደረገው ራሱ መንግስት ነው ሲሉ ወቅሰዋል።
ጦርነት እንዲራዘም እያደረገ ያለው ብልጽግና መንግስት ነው ብለን እናምናለን። ምክንያቱም ጦርነት የማያስፈጥሩ ነገሮችን ጭምር ጦርነት እንዲፈጠር በማድረግ በእንጭጩ መቀጨት የሚገባቸውን እንዳይቀጩ በማድረግ በሰፊው ተንቀሳቅሷል። ስለዚህ ይሄ የውጭ ባንዳ ወይም ጠላት ግብጽ፣ ኤርትራ ምናምን እየተባለ መፈረጁም ተገቢ አይደለም። ግብጽ የኢትዮጵያ ጠላት ናት እናምናለን። ነገር ግን ጠላት የሚያገኘው የሚጠቀመው የአንቺ የራስሽን ክፍተት ነው። ስለዚህ መንግስት የሆነው የብልጽግና ፓርቲ ብዙ ክፍተቶች አሉበት። ውስጣዊ አንድነቶች ላይ ከመስራት አኳያ ምንም አልሰራም ማለት ይቻላል። ህዝቡ እርስ በርስ እንዲከፋፈል ነው ያደረገው። ስለዚህ የፖለቲካ አካሄዱም ጭምር ጤናማ አልነበረም። እነዚህ ይዘውት የመጡት ለዚህ ሁሉ ችግር ፈጠራ የተፈጠረው የብልጽግና ፖሊሲ ጦርነት መር ፖሊሲ ነው የዚህ ሁሉ ችግር ባለቤት ብለን እናምናለን።
ስለሆነም በአሁኑ ወቅት 130 ሚሊዮን ኢትዮጵያውያን የህልውና አደጋ ውስጥ ወድቀናል ያሉት ምክትል ሊቀመንበሩ መንግስት ሰላማዊ አማራጮችን በመጠቀም ችግሮችን በውይይት ለመፍታት ቁርጠኛ እንዲሆንም ጠይቀዋል።
ብሔራዊ ባንክ በ2017 ከትግራይ ክልል ከ180 ኩንታል በላይ፣ ከአፋር ክልል ደግሞ ከ200 ኪሎ ግራም በላይ ወርቅ መግዛቱ ተገለጸ። በተጠናቀቀው የ2017 በጀት ዓመት የኢትዮጵያ ብሔራዊ ባንክ ከትግራይ ክልል 189 ኩንታል ወርቅ፣ ከአፋር ክልል ደግሞ 225 ኪሎ ግራም ወርቅ ግዢ መፈጸሙ ተገልጿል። የትግራይ ክልል በተጠናቀቀው በጀት ዓመት 189 ኩንታል ወርቅ ለብሔራዊ ባንክ በማስገባት ከ250 ቢሊዮን ብር በላይ ገቢ መገኘቱን የክልሉ ማዕድን ቢሮ ምክትል ኃላፊ አቶ ተስፋለም ሀድጉ አስታውቀዋል። በተመሳሳይ ከአፋር ክልል ወደ ብሔራዊ ባንክ 225 ኪሎ ግራም ወርቅ መቅረቡን ክልሉ አስታውቋል። ወደ ባንኩ የሚገባው የወርቅ መጠን በእጥፍ መጨመሩን የክልሉ ማዕድን ሀብት ልማት ቢሮ ምክትል ኃላፊ አብዱል እንድሪስ ገልጸዋል። በ2016 በጀት ዓመት 96 ኪሎ ግራም ወርቅ ለብሔራዊ ባንክ መግባቱን ያስታወሱት ምክትል ኃላፊው በተጠናቀቀው 2017 በጀት ዓመት ዓመታዊ ቁጥሩ ወደ 225 ኪሎ ግራም ወርቅ ማሳደግ እንደተቻለ መግለጻቸውን ከፕሬስ ድርጅት ያገኘነው መረጃ ያሳያል። በቤኒሻንጉል ጉሙዝ ክልል በ2017 በጀት ዓመት ወደ ብሔራዊ ባንክ 4700 ኪሎ ግራም ወርቅ ማስገባቱን የክልሉ ማዕድን ሀብት ልማት ቢሮ ማስታወቁ ይታወሳል። የውሃና ኢነርጂ ሚኒስቴር የምግብ ዋስትናን ለማረጋገጥ ይረዳል ያለውን የ400 ሜጋዋት ሶላር ፓርክና የሶላር mini grid ማስጀመሪያ ስምምነት ተፈራረመ። የውሃና ኢነርጂ ሚኒስቴር ከዓለም አቀፍ ሶላር አሊያንስ ጋር የ400 ሜጋዋት ሶላር ፓርክና 700 ኪሎዋት ሰዓት ሶላር mini grid ለማስጀመር የሚያስችል ስምምነት ተፈራርሟል። የውሃና ኢነርጂ ሚኒስትር ዴኤታው ዶክተር ሱልጣን ወሊ እንደገለጹት ኢትዮጵያ ከፀሐይ ኃይልን የማመንጨት ከፍተኛ አቅም ቢኖራትም እስካሁን ከዘርፉ የምታገኘው ኃይል ከ10 ሜጋዋት በታች ነው ብለዋል። በሀገሪቱ ከዋናው መስመር ርቀውና ተበታትነው የሚገኙ መንደሮች ኃይልን ማግኘት የማይችሉ በመሆናቸው ለእነዚህ አካባቢዎች የታዳሽ ኃይልን ተደራሽ ለማድረግ በትኩረት እየተሰራ መሆኑን ገልጸው የዛሬው ስምምነትም በዚሁ ላይ ያተኮረ እንደሆነ ገልጸዋል።
400 ሜጋዋት አቅም ያለው solar energy ፕሮጀክት ተፈራርመናል። ዋናውና ትልቁ ነገር እዚህ ጋር ከ solar energy ከ Solar Alliance ከ Solar International Alliance ጋር በርካታ የሆኑ ፕሮጀክቶች አሉ። እዚህ ጋር መታወቅ ያለበት ነገር እና በጣም አስደማሚ የሆነ ጉዳይ በቀጣይ ኢትዮጵያን በምግብ ዋስትና ራሷን እንድታረጋግጥ በዝናብ ላይ ብቻ ጥገኛ መሆን እንደማይቻል ስላመን በዓለማችን ላይ ደግሞ አንድም አገር የለም፣ አንድም አገር በዝናብ ጥገኛ ሆኖ ግብርና transform ማድረግ የለም።
በኢትዮጵያ በሶላር ኃይል የሚሰራ ፓምፕን ተደራሽ በማድረግ ግብርናን ለማዘመን እንዲሁም የካርበን ልቀትን ዜሮ ያደረገ ኃይል በማስፋፋት የአየር ብክለትን ለመከላከልም እየተሰራ መሆኑን ሚኒስትር ዴኤታው ገልጸዋል። ኢትዮጵያን ጨምሮ 124 አባል ሀገራት ያሉት ዓለም አቀፉ ሶላር አሊያንስ ባለፉት 4 ዓመታት የሶላር ቴክኖሎጂዎችን በኢትዮጵያ ለማስፋት እየሰራ መሆኑ ተመላክቷል። ሚኒስትር ዴኤታው ዶክተር ሱልጣን ወሊ የፕሮጀክቶቹን በጀት በሚመለከት ከተለያዩ ሀገራት ፈንድ የተገኘ መሆኑን ገልጸው በ2018 በጀት ዓመት ወደ ስራ ይገባልም ብለዋል።
ሌላው እንግዲህ ፕሮጀክት የራሳቸው የሆነ time bound አላቸው። ገና እንግዲህ ያው ፈንድ ተገኝቶላቸዋል። ነገር ግን በአጠቃላይ ስራዎቹ የሚጀምሩት በሚቀጥሉት ዓመት መጀመሪያ ላይ ነው። Exactly መቼ ያልቃል የሚለው ነገር እንግዲህ በቀጣይ የሚታይ ነገር ነው። ዝርዝር እቅዱ ነገር ስለሌለ ነው። አንዱ ምንድነው የ energy ፖሊሲያችንን የዛሬ 31 ዓመት አካባቢ ስራ ላይ የነበረው ፖሊሲያችንን አሻሽልናል። ዋናው ያሻሻልንበት ምክንያት በርካታ ቢሆንም ዋናው የግል ዘርፉ ተሳትፎ ለማጠናከር ነው። ዋናው እሱ ነው። ስለዚህ ግል ዘርፉ ማንኛውም አይነት የ energy sector በ energy ሁኔታ ውስጥ ኢትዮጵያ ውስጥ ኃይል ማመንጨት፣ ኃይል ማስተላለፍ እንዲሁም ኃይል ማሰራጨት መተግበርና መሳተፍ ይችላል ነው።
ዘገባው የባልደረባችን ኤልዳና ታደሰ ነው።
ከ65,500 በላይ የቀድሞ ተዋጊዎች ወደ ማህበረሰባቸው መቀላቀላቸውን የተሃድሶ ኮሚሽኑ አስታወቀ። የብሔራዊ ተሃድሶ ኮሚሽን ከህዳር ወር 2017 ዓ.ም አንስቶ እስካሁን ድረስ ከ65,500 በላይ የቀድሞ ተዋጊዎችን በተሃድሶ ሂደት በማሳተፍ ወደ ማህበረሰቡ እንዲቀላቀሉ ማድረጉን አስታውቋል። ኮሚሽኑ ነሐሴ 6 ቀን 2017 ዓ.ም ባወጣው መግለጫ በሰላም ስምምነት እንዲሁም በመንግስት ከሀገር ሽማግሌዎችና በሃይማኖት አባቶች የቀረቡ ጥሪዎችን ተቀብለው ወደ ሰላም የሚመጡ የቀድሞ ተዋጊዎች የሀገሪቱ የሰላምና የልማት ኃይል እንዲሆኑ ለማስቻል እየሰራው ነው ብሏል። በዚህም ከህዳር 2017 ዓ.ም ወዲህ ከ65,500 በላይ የቀድሞ ተዋጊዎችን የተሃድሶ ሂደት በማሳለፍ ወደ ማህበረሰቡ እንዲቀላቀሉ ማድረጉ ተጠቁሟል። ከነዚህም ውስጥ 53,319 ያህሉ ከትግራይ ክልል ሲሆኑ በኦሮሚያ ክልል 5365፣ በአማራ ክልል 5168 እንዲሁም በአፋር ክልል 1712 መሆናቸው በመግለጫው ተመላክቷል። ትጥቅ ላወረዱ የቀድሞ ተዋጊዎችም የ psychosocial ድጋፍና የሲቪክ ስልጠና እንዲያገኙ በማድረግ እንዲሁም ዲጂታል መታወቂያ በመስጠትና የአጭር ጊዜ መልሶ መቀላቀል ክፍያ በመፈጸም ወደ ማህበረሰቡ እንዲቀላቀሉ መደረጉ ተገልጿል። በተጨማሪም በተሃድሶ ማዕከላት ከፌዴራል መንግስትና ከክልሎች ከ1.7 ቢሊዮን ብር በላይ ድጋፍ መደረጉን ገልጾ የቀድሞ ተዋጊዎች በተለያዩ የኢኮኖሚ እንቅስቃሴዎች ውስጥ በመሳተፍ በዘላቂነት እንዲቋቋሙ እየተደረገ መሆኑን ኮሚሽኑ በመግለጫው አንስቷል።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው ለየትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዝናቸው ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። የአፍሪካ ቀንድ ጉዳዮችን አስቀደምን። ግብጽ በታላቁ የህዳሴ ግድብ ላይ ከኢትዮጵያ ጋር ባላት ውዝግብ የውሃ መብቷን አሳልፋ እንደማትሰጥ አስታወቀች። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በአባይ ወንዝ ላይ የሚደረጉ ማንኛቸውም የተናጠል እርምጃዎችን እንደሚቃወሙ በመግለጽ ግብጽ የውሃ መብቷን ችላ እንደማትል አስታውቀዋል። ሲሲ ከዩጋንዳው አቻቸው ዩዌሪ ሙሴቬኒ ጋር በመሆን በካይሮ በሰጡት ጋዜጣዊ መግለጫቸው ከናይል ገባር ወንዞች የሚገኘው ዓመታዊ የውሃ ፍሰት 1600 ቢሊዮን ኪዩቢክ ሜትር ሲሆን አብዛኛው በደን፣ ረግረጋማ ቦታዎች፣ በትነትና በከርሰ ምድር ውሃ አማካኝነት ይጠፋል ብለዋል። አክለውም ወደ ናይል የሚደርሰው አነስተኛ መጠን ያለው ውሃ ነው። ግብጽና ሱዳን በድምሩ 85 ቢሊዮን ኪዩቢክ ሜትር የሚጠጋ ውሃ ይደርሳቸዋል። ይህም ከጠቅላላው 4% ብቻ ነው ብለዋል። የግብፁ መሪ ሀገራቸው አማራጭ የውሃ ሀብት እንደሌላትና የምታገኘው የዝናብ መጠን አነስተኛ መሆኑን ጠቅሰው ለግብጽ ይህንን የውሃ ድርሻ መተው ሕይወቷን እንደ መተው ይቆጠራል ሲሉ መግለጻቸውን አፍሪካን ኒውስ ጨምሮ የግብጽ መገናኛ ብዙኃን ዘግበውታል። ግብጽ የናይል ወንዝ ለእህት ሀገራት በግብርና፣ በኤሌክትሪክ ምርት ወይም በአጠቃላይ ልማት ላይ የሚኖረውን ጥቅም እንደምትቀበል የገለጹት አልሲሲ ይህ ግን ለግብጽ የሚደርሰውን የውሃ መጠን መቀነስ የለበትም ብለዋል። በጎርጎሮሳውያኑ የዘመን አቆጣጠር 2011 ግንባታው የተጀመረው ታላቁ የኢትዮጵያ ህዳሴ ግድብ የውሃ ፍሰት መቀነስ በአባይ ወንዝ ላይ ያለውን ድርሻ ሊጎዳ ይችላል በሚል ስጋት ባለፉት ዓመታት በኢትዮጵያ፣ ሱዳንና ግብጽ መካከል የዲፕሎማሲያዊ ውጥረት መነሻ ሆኖ ቆይተዋል። ግብጽ ይህንን ትበል እንጂ ኢትዮጵያ ባለፈው ሐምሌ ወር መጀመሪያ ታላቁ የህዳሴ ግድብ በመጠናቀቁ በመጪው መስከረም ወር በይፋ እንደሚመረቅ አስታውቃለች። በኢትዮጵያውያን የራስ አቅም ሲገነባ የቆየው ታላቁ ህዳሴ ግድብ በርካታ ፖለቲካዊና ዲፕሎማሲያዊ ጫናዎችን በመሪዎችና ኢትዮጵያውያን ምሁራን ተቋቁሞ የመጨረሻው ምዕራፍ ላይ የደረሰ ሲሆን ኢትዮጵያውያንም እንደ ተጠባቂ ሙሽራቸው ለድግስ እየተሰናዱ ይገኛሉ። በመጨረሻም በደቡባዊ አውሮፓ የተቀሰቀሰው የሰደድ እሳት ተባብሶ ሲቀጥል የሙቀት መጠኑ ከ40 ዲግሪ ሴልሺየስ በላይ መድረሱ ተዘገበ። በደቡባዊ አውሮፓ ክፍሎች የተቀጣጠለው የሰደድ እሳቱ በሺህ የሚቆጠሩ ሰዎች ከቤት ንብረታቸው እንዲፈናቀሉ ያደረገ ሲሆን በሙቀት ማዕበሉ ቢያንስ የሶስት ሰዎች ሕይወት አልፏል ተብሏል። በጣሊያን፣ በፈረንሳይ፣ በስፔን፣ በፖርቹጋል እና በባልካን ሀገሮች በአየር ሙቀት መጠን ከ40 ዲግሪ ሴንቲግሬድ በላይ በመድረሱ በጤና ላይ ከፍተኛ ስጋት እንደሚፈጥር ማስጠንቀቂያ ተሰጥቷል። የስፔን የአየር ሁኔታ አገልግሎት በሴቪልና ኮርዶባ የሙቀት መጠኑ 44 ዲግሪ ሴንቲግሬድ እና የደቡባዊ ፖርቹጋል ደግሞ 44 ዲግሪ ሴንቲግሬድ ሊደርስ እንደሚችልም ተገምቷል። ሙቀቱን ተከትሎም በስፔን በተቀሰቀሰው የሰደድ እሳት የአንድ ሰው ሕይወት ማለፉን ቢቢሲ ዘግቧል። ሰደድ እሳቱም በሰዓት ከ70 ኪሎ ሜትር ወይም 43 ማይል በላይ የሚዛመት ሲሆን በመቶዎች የሚቆጠሩ ሰዎች እንዲሰደዱ አድርጓል ነው የተባሉ። የስፔኑ ጠቅላይ ሚኒስትር ፔድሮ ሳንቼስ ማክሰኞ ዕለት እንደተናገሩት የነፍስ አድን አገልግሎቶችን እሳቱን ለማጥፋት ደከመኝ ሰለቸኝ ሳይሉ እየሰሩ ይገኛሉ ብሏል። ጠቅላይ ሚኒስትሩ በኤክስ ገጻቸው ላይ በሰጡት ጽሑፍ ላይ በደን ቃጠሎ ከፍተኛ ስጋት ላይ ነን ሲሉም ገልጸዋል። እስካሁንም በስፔን ሰሜናዊ ምዕራብ ካስቴል እና ሊዮን ወደ 4000 የሚጠጉ ሰዎች የተፈናቀሉ ሲሆን ከ30 በላይ የእሳት ቃጠሎች ተመዝግበዋል። የስፔን ብሔራዊ ወታደራዊ አደጋ ጊዜ ክፍል ማክሰኞ ማለዳ ላይ ወደ 1000 የሚጠጉ ወታደሮቹን ከሀገሪቱ ዙሪያ የሰደድ እሳትን ለመዋጋት ተሰማርቷል ተብሏል።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ?
እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ አርካይቭ በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት፣ በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን የነሐሴ 7 ቀን 2017 ዓ.ም ለምሽቱ ያዝናቸው ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጎዳይቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።